ቀላል ለጤናችንና ለተክለ ሰውነታችን የሚጠቅሙ የፍራፍሬ ጁሶች አዘገጃጀት። ስለ ጤንነታችን ብዙዎቻችን እንጨነቃለን። መጨነቃችን አግባብ አይደለም እያልን ሳይሆን ጤናችንን የሚጎዱ ነገሮች ምንድን ናቸው? መንስኤው ላይ እንሰራለን። እኛ ሰዎች በተለምዶ የምናደርጋቸውን ተግባሮች እናስተውላለን? ለራሳችን ጊዜ እንሰጣለን? በህይወት ሩጫዎች ውስጥ ስንቶቻችንን ስለ ጤናችን የምንጨነቀው? ህይወት በጥያቄዎች የተሞላች ነች። እኛም ስለ ጤናው በመጨነቅ የሚያስጨንቁትን የጤና ጥያቄ በባለሙያዎች የተደገፉ መረጃዎችን በትንታኔ በማቅረብ በየሳምንቱ የእናንተን ጥያቄ ለመመለስ በተለያዩ ርዕሰ ጉዳዮች ወደ እናንተ እንደርሳለን። እንደ ሁልጊዜው ስለ ፕሮግራማችን ያላችሁን ማንኛውንም አስተያየት ካላችሁ comment አድርጉልን። እንዲሁም ፕሮግራማችን ከተመቻችሁ የ like ምልክቷን መጫናችሁ እንዳትረሱ። ለፕሮግራማችን አዲስ የሆናችሁ subscribe በማድረግ የደወሏ ምልክት እንድትጫኑ በአክብሮት እንጠይቃለን። ጤናው ላይ ይስሩ፣ ጤናውን ይጠብቁ የሁልጊዜ ምክራችን ነው። መልካም ቆይታ ይሁንላችሁ። የዛሬ ርዕሰ ጉዳያችን የሚሆነው ከስፖርት በኋላ ልንጠቀማቸው የሚገቡን ቀላል ለጤናችንና ለተክለ ሰውነታችን የሚጠቅሙ የፍራፍሬ ጁሶች አዘገጃጀት እንመለከታለን። ቀጥታ ወደዛ ከማለፋችን በፊት የሰውነታችን ክብደት በምን ምክንያት ይጨምራል? እውነት ለመናገር የሰውነታችን ክብደት እንዲጨምርም እንዲቀንስም ማድረግ የምንችለው እኛው ራሳችን ነን። እንዴት ነው የክብደት መጠናችንን መቆጣጠር የምንችለው ለሚለው ጥያቄ ባለሙያዎች እንደሚሉት የአመጋገብ ስርዓታችንን ማስተካከል ይኖርብናል። ቅባት የበዛባቸው የምግብ አይነቶች መቀነስ፣ ስኳር፣ ጨው ሳናበዛ ቀንሰን መጠቀም ሲሆን ሌላው ደግሞ በቂ የሆነ እንቅስቃሴዎች ማድረግ። ለረጅም ሰዓታት የሚያሳልፉ ሰዎች ብዙ ሰዓት ተቀምጠው ስለሚያሳልፉ የሚመገቡት ምግብ digest ስለማይሆን ያልተፈለገ የስብ መከማቸት እንዲፈጠር ያደርጋል። ለዚህ መፍትሄ የሚሆነው ደግሞ walk ማድረግ፣ ከስራ ስንወጣ ትራንስፖርት የምንጠቀም አሊያም የራሳችን መኪና ካለን እንኳን አንዳንድ ቀን በእግራችን እንቅስቃሴ ማድረግ ይኖርብናል። ሌላውና ማወቅ የሚኖርብን ዋነኛው ነገር ብዙ ጊዜ በአብዛኛው እኛ ሰዎች በተለምዶ ሳናውቅ የምናደርገው ሆኖም ግን የሰውነት ክብደታችንን የሚጨምረው ራት በልቶ ወዲያው መተኛት ነው። ይህንን ሁላችንም ሳናውቀው የምናደርገው ነገር ነው። ይህ እንዳይሆን ከመተኛታችን ከአንድ ሰዓት በፊት ምግብ መመገብ ይኖርብናል። ይህን ስናደርግ በቂ የሆነ የምግብ መፈጨት እንዲፈጠር ያደርጋል። ይህን ያህል ካልኳችሁ ወደ ዛሬው ርዕሰ ጉዳይ እገባለሁ። በጠዋት ተነስቶ የአካል ብቃት እንቅስቃሴ የማድረግ ልምዳችሁ እንዴት ነው? ከስፖርት በኋላ ምን ትመገባላችሁ? ከስፖርት በኋላ አትክልትና ፍራፍሬን አዘውትሮ መጠቀም ለጤናችን እጅግ ተስማሚ እንደሆነ የስነ ምግብ ባለሙያዎች ይናገራሉ። በተለይ ደግሞ ጁስና smoothie። እስኪ ጁስና smoothie መጠጣት ምን አይነት ጠቀሜታ እንደሚሰጠን እንመልከት። Fresh juice ና smoothie 100% የቫይታሚን ሲ እና ፖታሺየም ምንጮች ናቸው። ጤናማ የምግብ መፈጨት እንዲኖረን ያደርጋሉ። በተፈጥሮ በአትክልት ውስጥ ያለው የአትክልት ስኳር በተመጣጣኝ በመያዛቸው ንቁና ቀልጣፋ ሆነን እንድንኖር ያደርጉናል። ኃይልና ጉልበትም ይሰጡናል። የበሽታ የመከላከል አቅማችንንም ያጎለብትልናል። በመቀጠልም የ fresh juice እና smoothie ዎች አሰራራቸው ምን ይመስላል የሚለውን እንመልከት። በመጀመሪያ የምንመለከተው አስገራሚ ኃይል የሚሰጠንን Amazing Energy የተባለውን የጁስ አሰራር ይሆናል። ብዙ ጊዜ የአካል ብቃት እንቅስቃሴ ስናደርግ ብዙ ካሎሪ እንደምናቃጥል ይታወቃል። እንዲሁም ብዙ ስብ ከሰውነታችን በማስወጣት ኃይል ወይም energy ከውስጣችን እናስወጣለን። ይህንን energy ወይም ኃይል ተፈጥሯዊ በሆነ መንገድ ለመተካት የሚቀጥሉትን የጁስ አሰራር ብንከተል የበለጠ ጠቃሚና ውጤቱንም በአጭር ጊዜ ውስጥ ማየት እንችላለን። አስገራሚው ኃይል ወይም Amazing Energy fresh juice። Amazing Energy fresh juice ለመስራት የሚያስፈልጉን ግብአቶች: ፍሬው የወጣ ቴምር፣ ፍሬው የወጣ apple፣ ሙዝና እንጆሪ በማድረግ ትንሽ ስኳር እናደርጋለን። የማይፈልግ ሰው ደግሞ ማር በመጠቀም ውጤቱን በአጭር ጊዜ ውስጥ ያዩታል።
ሁለተኛው ኃይልና ጉልበት የሚሰጠን ጁስ ደግሞ የአጃ ጁስ ሲሆን አሰራሩም ይህንን ይመስላል። ለጁስ መስሪያ የሚሆኑ ግብአቶች አጃ፣ ሙዝ፣ የለውዝ ቅቤና ቴምር ሲሆን ይህንን ጁስ ከአካል ብቃት እንቅስቃሴ በኋላ ቢጠቀሙ ኃይልና ጉልበቶን በመመለስ የበለጠ ውጤታማ ያደርጎታል። ሶስተኛው የሰውነታችንን ክብደት ለመቀነስ የሚረዳን ጁስ ደግሞ detox ይባላል። Detox ለመስራት የሚያስፈልጉን ግብአቶች cucumber፣ ካሮትና ሎሚ በአንድ ላይ በመደባለቅና በመፍጨት በጁስ መልክ ቢወሰድ በውስጣችን ያለውን ስብ በማቅለጥ ውፍረታችንን ይቀንስልናል። አራተኛውና ለሰውነታችን ብዙ ጠቀሜታ የሚሰጠን በቀላሉ በቤታችን አዘጋጅተን ከቤተሰቦቻችን ጋር ብንመገበው የበለጠ ደስታና ጤናን ወደሚሰጠን የ fruit punch አሰራር እንመልከት። Fruit punch ለመስራት የሚያስፈልጉን ግብአቶች apple፣ ሙዝ፣ ማንጎ፣ ሐብሐብ፣ ፓፓዬና አናናስ በማድረግ በጥሩ ቅርጽ አድርገን ከከተፍናቸው ወይም ከቆራረጥናቸው በኋላ አነስ ያለ ጎድጓዳ ሳህን በማዘጋጀት ከሁሉም የፍራፍሬ አይነቶች በመቀላቀል በላዩ ላይ ማር ወይም strawberry syrup በማፍሰስ ላይም በሚያምር መልኩ በማቅረብ መመገብና ጤናችንን የተስተካከለ የሰውነት አቋም እንዲኖረው ማድረግ እንችላለን። ውድ የቻናላችን ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየት comment አድርጉልን። ፕሮግራማችንን ከወደዳችሁት ደግሞ like እንድታደርጉ በአክብሮት እንጋብዛለን። በሌላ ርዕሰ ጉዳይ እስክንገናኝ ሰላም ሁኑልን።